የተመሰገነ ይሁን። እንግዲህ ዛሬ አዲስ ትምህርት እንማራለን። ባለፈው ማስታወቂያው እንደተናገርን በመኃልየ መኃልይ ሰለሞን ላይ ተከታታይ ትምህርቶችን እንማራለን እና ይህን መጽሐፍ እንግዲህ እናየዋለን በደንብ አድርገን በሰፊው ውስጡ ገብተን ምን እንደሚመስል እና ከራሳችን ሕይወት ጋር እያያያዝን ማለት ነው። የእግዚአብሔር ዓላማ፣ የእግዚአብሔር እቅድ፣ የእግዚአብሔር አጀንዳ፣ መጽሐፉ ለምን እንደተጻፈ በደንብ አድርገን ለማየት እንሞክራለን። ያው እንግዲህ ትዕግስት ያስፈልገዋል። ረዥም ተከታታይ ትምህርት ነው። ግን እያንዳንዱ ትምህርት ለሕይወታችን በጣም ትልቅ እንደ መልሕቅ የሆነ በጣም በቃ ኃይለኛ ነገርን በውስጣችን የሚከት እና ከክርስቶስ ጋር አጣብቆ ሊይዘን የሚችል ትልልቅ እውነቶች ያሉበት መጽሐፍ ስለሆነ ሄደን ሄደን break መውሰድም ካለብን መሀል ላይ እንደገና break ወስደን እንቀጥለዋለን ማለት ነው። የመኃልየ መኃልይ ሰለሞን መጽሐፍ እንግዲህ ሁላችንም እንደምናውቀው ዋና ዋና ሁለት አስተያየቶች አሉበት። አንደኛው group ምንድን ነው የሚለው? መጽሐፉ የተጻፈው በሴትና በወንድ መካከል ስላለ ፍቅር ነው እና sexual የሆነ ግንኙነት ያለበት የሴትና የወንድ ፍቅር ወይም በባልና በሚስት መካከል ወይም በፍቅረኛሞች መካከል የሚካሄድ ሰለሞን በዛ ጊዜ ውስጥ በነበረበት ጊዜ የጻፈው ነው። ሌላ ምንም አይነት መልእክት የለውም። ለትዳርና ለፍቅረኞች ብቻ የሚጠቅም ነው ብለው ያስተምራሉ ማለት ነው። እና ከክርስቶስ ጋራ ከቤተ ክርስቲያን ጋራ ምንም ግንኙነት የለውም ብለው የሚያምኑ ሰዎች አሉ። እንግዲህ ሌሎች ደግሞ ይሄ መጽሐፍ የተጻፈው ጥልቀት ባለው መልኩ ስለ ዘላለማዊ ጋብቻ ወይም ስለ ዘላለማዊ ፍቅር የተጻፈ፣ ስለ ክርስቶስና ስለ ቤተ ክርስቲያን የተጻፈ ነው ብለው ያምናሉ። ስለዚህ እኔ ማለት ነው ማስተምረው እና ይህን ትምህርት የምትቀበሉ ሰዎች የምናምነው እንግዲህ ይሄ መጽሐፍ ስለ ቤተ ክርስቲያንና ስለ ክርስቶስ የተጻፈ መጽሐፍ ነው ብለን ነው የምናምነው። በዛ ውስጥ ግን ለትዳር የሚሆን ነገር የለውም ወይ ለምድራዊ ትዳር ብለን ብንጠራ፣ አዎ አለው። ብዙ ነገር ከዛ ውስጥ ልንማር እንችላለን። ከማንኛውም ከዘፍጥረት ጀምሮ እስከ ራእይ ድረስ ለትዳራችን የሚሆን principle ኦች እንደምናገኝ ሁሉ በዚህ መጽሐፍ ውስጥም ለምድራዊ ትዳራችን የሚጠቅሙ መዓት ነገሮች እናገኛለን። ግን ዋናው የተጻፈበት ዓላማ ስለ ቤተ ክርስቲያንና ስለ ክርስቶስ የሚናገር ነው። እግዚአብሔር የተመሰገነ ይሁን። ስለዚህ በዚህ መሰረት ነው እንግዲህ እኛ የምናየው ከሚያምኑት ወገን ነን። ከሚያምኑት ወገን ስንል መጽሐፉ በእግዚአብሔር መንፈስ ሲጻፍ የተጻፈው ስለ ዘላለም ስለ ኢየሱስ ክርስቶስ ፍቅር፣ ስለ ቤተ ክርስቲያን የተጻፈ ነው። ይሄ መንፈሳዊ ጋብቻ ወይም ሙሽራ ለምንለው ሙሽሪት ለምንላት ዘላለማዊዋ የክርስቶስ አካል የተጻፈ መጽሐፍ እንደሆነ እናምናለን ማለት ነው። እና እንግዲህ ይህ መዝሙር ወደ ውስጥ እየገባን ስንሄድ በጣም ጥልቅ የሆነ እንትን አለው እና በደንብ አድርጋችሁ ከህይወታችን ጋር እያዋሃድ ነው እያዋሃድ ነው እያዋሃድ ነው ነው። መጀመሪያ ግን ትልቅ የምነግራችሁ ነገር ምንድን ነው? መጽሐፉ ወደ ክርስቶስ ወደ ጸጋው ዙፋን ፊት ወደ እግዚአብሔር እየቀረብን የማይጠየቀውን ጥያቄ እየጠየቅን እየለመንን ወደኛ የምናመጣበት፣ ልክ እውነቱን ባወቅን ቁጥር ወደ ጸሎት የሚወስደን መጽሐፍ ነው መጽሐፉ እንዳለ ማለት ነው። እና ትልልቅ ጸሎቶችም የሚወጡበት ነው። ዓይን የሚከፍቱ ጸሎቶችን የሚወጡበትን መጽሐፍ ስለሆነ ይሄ መጽሐፍ እንግዲህ በጣም የሚያስደንቅ፣ በጣም የሚያስገርም፣ በጣም በቃ የሚያዘልል፣ የተጠራንበትን መጠራት የሚናገር፣ እግዚአብሔር ክርስቶስ ለኛ ያሰበውን ዓላማ፣ የዘላለም ሐሳቡን፣ አጀንዳውን፣ እቅዱን፣ የልቡን ትርታ፣ እንዴት እንደወደደን ብዙ ነገሮች አብሮ የሚናገር መጽሐፍ ስለሆነ ይህም መጽሐፍ እንግዲህ በደንብ አድርጋችሁ እውነትም ጌታን እፈልገዋለሁ፣ በጌታ ፍቅር መነደፍ እፈልጋለሁ፣ የጌታ ዓላማ በደንብ እንዲገባኝ እፈልጋለሁ ለምትሉ ሰዎች ሁሉ ጊዜ ወስዳችሁ ማለት ነው፣ ጊዜ ወስዳችሁ ይሄንን ትምህርት እንድትማሩ በጣም ነው encourage የማደርጋችሁ ማለት ነው። በደንብ ጊዜ ወስዳችሁ ኖታችሁን እየጻፋችሁ ደጋግማችሁ እየሰማችሁ ይሄንን ወደ ህይወታችሁ ውስጥ ማስገባት መቻል አለባችሁ። አይ ምንም ክርስትና ደግሞ ላይ ላዩን ነው ለምትሉ ሰዎች ምንም ይሄ የሚጠቅም ትምህርት አይደለም። ግን በትክክል እሱም በማወቅ መበርታትን በህይወታችን ውስጥ ለማምጣት ለምትፈልጉ ሰዎች ግን ይሄ መጽሐፍ በጣም ትልቅ ምስጢርን የያዘ መጽሐፍ ነው። ስለዚህ አስተማሪዎች ሌላ ብርሃን ታዩበታላችሁ፣ ሌላ ትምህርት ይፈልቃል ከዚህ ውስጥ። እንደገናም ዘማሪዎች ብዙ መዝሙሮችን ልታፈልቁበት የምትችሉበት፣ በቤተ ክርስቲያን አስተዳደር ውስጥ ብንገባም ደግሞ right የሆነውን ነገር ወደ ውስጣችን የሚያመጣ፣ እውነተኛውን ነገር በውስጣችን የሚያፈስ እና ወደ ክርስቶስ የሚያስጠጋና የክርስቶስን ዓላማ በእኛ ውስጥ ቀጥቶ ሐሳብና አጀንዳውን ዓላማውን ፈጽመን እንድናልፍ የሚረዳ ትምህርት ነው። ጌታ የተመሰገነ ይሁን። አሜን። እንግዲህ ዛሬ እና የሚቀጥሉት ሳምንታት የመጽሐፉን መግቢያ ነው የምናየው። መግቢያ ማለት ምን ማለት እንደሆነ መጽሐፉ እንደው ትንሽ ነገር ማለት ነው። ሌሎችን አመለካከቶች ስላሉ ያንን አመለካከት ለመሻር እና እውነተኛውን አመለካከት ጎልቶ ለማሳየት እንደ መግቢያ አድርጌ የምጠቀምበት ነው። ከዛ በኋላ ወደ ዋናው ትምህርት እንገባለን ማለት ነው። እና ዛሬ እንግዲህ መጽሐፉ ምንድን ነው የሚመስለው? ምን አይነት መጽሐፍ ነው? መጽሐፉ በጣም የሚያስደንቅ፣ የሚያስገርም፣ በጣም ብዙ የተጠቀጠቀ እውነት ያለበት መጽሐፍ ነው። እና ትልቁ ማወቅ ያለብን እኔ አሁን በማስተምራቸው ትምህርቶች እንኳን መጽሐፉ ይህ ነው ተብሎ ሊዘጋ የማይችል፣ ሁል ጊዜ ብርሃን ያለው፣ ሁል ጊዜ ምን ያለው ማለት ነው ነጸብራቅ ያለው፣ ሁል ጊዜ በቃ ብዙ ነገር ሊወጣበት የሚችል፣ የእግዚአብሔር ብዙ ብርሃን ሊወጣበት የሚችል መጽሐፍ ነው። ስለዚህ እኔ በተገለጠልኝ እና በተረዳሁት መጠን ነው ማካፍላችሁ፣ ግን ከዛ በላይ የሆነ ነገር ሊወጣበት የሚችል ነው መጽሐፉ ማለት ነው። ማለቂያ የሌለው በጣም ብዙ ነገር የሚወጣበት ነው። ጌታ የተመሰገነ ይሁን። ስለዚህ አንደኛ መጽሐፉ ከፀሐይ በታች በሆነ በሰው ፍልስፍና የተጻፈ መጽሐፍ እንዳይደለ መረዳት አለብን። ምንም አይነት የሰው ፍልስፍና ያልገባበት መጽሐፍ ነው እና ይህ መጽሐፍ የሰው ፍልስፍናና አመለካከት ተጽፎ የቀረበልን አይደለም። ልብ ወለድ የሆነ መጽሐፍ አይደለም። መጽሐፉ መኃልየ መኃልይ ሰለሞን እና ስለ ሴትና ስለ ወንድ ፍቅር ቢያወራም እንኳን እዛ ውስጥ ማለት ነው በዛ አመለካከት እግዚአብሔር ያለውን የልቡን ሐሳብ ቢገልጽበትም እንኳን እንደው ዘው ዝም ብሎ ሰለሞን ተነስቶ በራሱ ፍልስፍና አንድ ነገርን ወዶ ወይም አንድን ሴት እያየ የጻፈው መጽሐፍ አይደለም። መጽሐፉ በሰው ፍልስፍና ያልገባበት መጽሐፍ ነው። ምክንያቱም ብዙ ፈላስፎች ነበሩ በመጽሐፍ ቅዱስ ውስጥ በሰለሞን ዘመን ጥበበኞች የሚባሉም ጥበበኞች ነበሩ። ስለዚህ በእነሱም ጥበበኞች ተረድቶ እስቲ ምን እንፍጠር፣ በምን አይነት ቋንቋ እንግለጠው፣ ይሄንን በዛኛው ቋንቋ ይሻላል እያሉ ከራሳቸው በመነጨ እውቀት የተጻፈ መጽሐፍ አይደለም። ይህ መጽሐፍ አይደለም በፍጹም። ስለዚህ የሰው ጥበብ ያልገባበት፣ የሰው አመለካከት ያልገባበት፣ የሰው ስጋዊ ፍቅር ያልገባበት ቀጥታ ከፀሐይ በላይ በሆነ በእግዚአብሔር ጥበብና በእግዚአብሔር እቅድ የተጻፈ መጽሐፍ ነው። እያንዳንዱ መጽሐፍት ዘፍጥረት፣ ዘጸአት እያለ የሚቀጥለው እስከ ራእይ ድረስ እያንዳንዱ መጽሐፍ ማለት ነው ከመጽሐፉም እያንዳንዱ ምዕራፍ፣ ከምዕራፉም እያንዳንዱ ቁጥር፣ ከቁጥሩም እያንዳንዱ ቃላት ሁሉ ማለት ነው የተጻፈው በመንፈስ ቅዱስ አማካኝነት እግዚአብሔር የዘላለም ሐሳብና አጀንዳውን ለመፈጸም የጻፈው ነው። አልፋና ኦሜጋ በሆነው በእግዚአብሔር ሁሉ ቻይነት የተጻፈ ዘመናትን አቋርጦ የሚሄድ እያንዳንዷ ነገር የምትፈጸምና ገናም ሊፈጸም ያለ እውነትን የያዘ ነው መጽሐፍ ቅዱስ። ይሄንንም ስንል እንግዲህ መኃልየ መኃልይን ዘሰለሞን ጨምረን ነው ማለት ነው። ሳይፈጸም ከሚያልፍ ቃሉ ሰማይና ምድር ምን ቢል ይቀለዋል? በው ብሎ ቢጠፋ ይቀለዋል ማለት ነው ለእግዚአብሔር። ስለዚህ ይሄንን ስንል መኃልየ መኃልይንም ዘሰለሞን ጨምረን ነው። መኃልየ መኃልየ ዘሰለሞንም ከሚያልፍ ያ ነገር ሳይፈጸምበት ከሚያልፍ ሰማይና ምድር በው ብሎ ቢጠፋ ለእግዚአብሔር ይቀለዋል። እግዚአብሔርን እጅግ አድርገን እናመሰግናለን። ስለዚህ ማንም በሰው ሐሳብ ሊዘርዘው የማይችል፣ ሊደልሰው የማይችል፣ ሐሳብ ሊጨምርበት የማይችል፣ የሰው ጥበብ ሊታከልበት የማይችል ነው መጽሐፉ ራሱ። መጽሐፉ ራሱ የሰው ጥበብ መጥቶ አይ ይሄ የተጻፈው ለዚህ ዓላማ ነው፣ ምድራዊ ትዳራችን ላይ ብቻ ነው ብሎ ሊደመድምበት የማይችል ያ የሰው ፍልስፍና ነው። የሰው ፍልስፍና ነው። መጽሐፉ ሲጻፍ ለዛ ስላልተጻፈ ማለት ነው። ስለዚህ ማንም ሊቀንስበት ሊጨምርበት እንደፈለገ እንትን ሊለው የማይችል በእግዚአብሔር የዘላለም ሐሳብና አጀንዳ የተጻፈ መጽሐፍ ነው። ይህንን በጣም አጥብቄ የምናገረው ብዙ ሌሎች አመለካከቶች ስላሉ መጽሐፉን በጣም አውርደነው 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 ታች ስለደረሰ፣ አሁን ግን እግዚአብሔር የተመሰገነ ይሁን ቦታውን መያዝ አለበት። እኔ ብቻ ሳልሆን ገና የሚመጣው ትውልድ በበለጠ መልኩ ደግሞ ይህንን ማስተጋባት አለበት። በጣም የእግዚአብሔርን የልብ ትርታ የሚናገር መጽሐፍ ስለሆነ ማለት ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ጌታ እግዚአብሔር ምን አለ? ኢየሱስ ክርስቶስ በምድር ላይ ሲመላለስ እኔ ከአብርሃም በፊት ነበርኩ አለ። እኔ ከአብርሃም በፊት ነበርኩኝ። ስለዚህ ከአብርሃም በፊት ነበረ ኢየሱስ ክርስቶስ። በአብርሃም ሕይወት ተገልጧል። በሌሎችም የእግዚአብሔር ሰዎች እየተገለጠ እየተገለጠ የኖረ አልፋና ኦሜጋ የሆነ ኢየሱስ ክርስቶስ አንድ ወቅት ላይ ደግሞ የሰለሞንን እጅ ተጠቅሞ በመንፈስ ቅዱስ አማካኝነት የተጻፈ የክርስቶስንና የቤተ ክርስቲያንን ታሪክ ወይም ፍጻሜ ወይም አሰራር ወይም ሙሽራዋ የምትወጣበትን መንገድ የተረከበት ትረካ ነው ያ መጽሐፍ ማለት ነው። እና የሰለሞን ጥበብ ያልገባበት ማለት ነው።
የሰለሞን እጅ ያልገባበት፣ የሰለሞን ፍላጎት ያልገባበት፣ የሰለሞን አስተሳሰብ ያልገባበት፣ የሰለሞን ውድቀትና መነሳት ያልገባበት፣ እግዚአብሔር በዘመናት መካከል ሊፈጽም ያለውን ነገር አስቀድሞ ያስቀመጠበት መጽሐፍ ነው። መኃልየ መኃልየ ዘሰለሞን ብለን ስንጠራ እግዚአብሔር የተመሰገነ ይሁን። ሌላው ሁለተኛ ማወቅ ያለብን ነገር እና ብዙ ጊዜ ሰምተነዋል። ይሄንን ንጉሥ ሰለሞን በሴት ፍቅር ተነድፎ ብዙ ነገር ሲያደርግ ነው ብለናል። እና ግን ማወቅ ያለብን ነገር ምንድን ነው? በሴት ፍቅር ያበደ ንጉሥ የጻፈው መጽሐፍ አይደለም ይሄ መኃልየ መኃልየ ሰለሞን። በፍጹም እንደዛ ብለን ካሰብን በጣም በቃ አምጥተን አምጥተን ስጋ ነው የምናደርገው፣ ጭራሽ ስጋ። እና ሰለሞን አንድ ወቅት ላይ ከሆነች ሴት ጋራ ፍቅር ይዞት ወይም ከብዙ ሴቶች ጋራ ፍቅር ይዞት የነሱን ፍቅር እያሰበ በፍቅር ተወጣጥሮ በቃ እንዴት አድርጌ ልግለጽ የዚችን ሴትዮ ፍቅር ብሎ እንደው ፍቅሩን ለማስተንፈስ ብሎ የጻፋቸው መጽሐፍ አይደለም መኃልየ መኃልየ ሰለሞን ብለን ስንጠራ በፍጹም እንደዛ አይደለም። ስለዚህ በሴት ፍቅር ያበደ ንጉሥ የጻፈው መጽሐፍ አይደለም ይሄ። እና ብዙ ስለ ትዳርም እንኳን ቢጠቅመን ማለት ነው ማንኛውም ነገር ቆሮንቶስም ይጠቅመናል። ዮሐንስ ወንጌል ላይም ስንሄድ ስለ ትዳር ይጠቅመናል። የትም ብትሄዱ መጽሐፍ ቅዱስ principle ስላለው ለትዳራችን ለማንኛውም የኑሮ የውጣ ውረዳችን ማለት ነው በዚህ ዓለም ላይ ለምንኖርበት ኑሮ ሁሉ ይጠቅማል። ለመራመዳችን ለመተኛታችን ሁሉ የሚጠቅም ነው የእግዚአብሔር ቃል። እንደዚሁም ይሄ መጽሐፍ ቅዱስ ይጠቅመናል ለትዳራችን። ግን እንደው ዋናው ዓላማ የተጻፈበት ብለን ብናስብ በሴት ፍቅር ያበደ ንጉሥ ብዕሩን ይዞ የጻፈው መጽሐፍ አይደለም። በመንፈስ ቅዱስ አማካኝነት የተጻፈ መጽሐፍ ነው። ከእግዚአብሔር እስትንፋስ የወጣ ነው። ዘላለማዊነት ያለው መጽሐፍ ነው። የሚፈጸም ትንቢታዊ መጽሐፍ ነው መጽሐፉ። መጽሐፉ በጣም ትንቢታዊ መጽሐፍ ነው። ስለዚህ ብዙ ጊዜ እንደዛ ይላሉ። መክብብን ሰለሞን በዚህ እድሜው ጻፈ፣ ምሳሌን በዚህ እድሜው ጻፈ፣ ይሄኛው ደግሞ በአፍላነቱ እድሜው በቃ ብዙ ሴቶች ጋር አይደለም ነው። ያንን ካመጣን ማለት ነው በጣም dangerous ነው። ማን ነው የነገረን እንደዛ ብሎ? ሲጀመር ራሱ መጽሐፍ ቅዱስ ይሄንን አልነገረንም። ይህንኛውን ሐሳብ በፍጹም አልነገረንም። የሰው ፍልስፍና ገባና ሰለሞን በወጣትነት ጊዜው የጻፈው ነው። ምክንያቱም ከአስደናቂ የፍቅር ልውውጥ የፍቅር ቃላት የተነሳ ያንን አይተው ሰዎች በቃ በአፍላነት ጊዜ የተጻፈ ነው ብለው ነው ያሰቡት። አይደለም። የዘላለም ሐሳብ ያለበት። በሌላ አነጋገር ግን ልንገራችሁ፣ እኛን ወዶ ፍቅሩ ከመጠን በላይ ሆኖበት በዘላለም ፍቅር ወዶን ማለት ነው። እንዲሁ በቸርነትና በምሕረቱ ፍቅር ግድ ብሎት በመስቀል ላይ ፍቅሩን ያሳየን ንጉስ፣ ሌላ ንጉስ አለ። ስለኛ በጣም በፍቅር በቃ የተንገበገበ ማለት ነው። መውደዱ ይህ ነው የማይባል፣ ጥልቀቱ፣ ርዝመቱ፣ ከፍታው ይህ ነው ብለን ልናስቀምጠው የማንችል የክርስቶስ ፍቅር የሚባል አለ። እሱ ንጉሳችን እንዴት እንደሞተልን፣ እንዴት እንደወደደን፣ እንዴት አድርጎ ለዘላለም እንደወደደን የሚተርክ መጽሐፍ ነው እና እንዴት አድርገን ደግሞ ያንን ፍቅር መልሰን ለእሱ መስጠት እንደምንችልም የሚያስተምረን መጽሐፍ ነው እንጂ አንድ ንጉስ ዝም ብሎ ስዕላዊ መግለጫ ለመስጠት ብሎ የጻፈው አይደለም፣ በፍጹም አይደለም። ነገር ግን ከፈጣሪያቸው ጋር ጥልቅ ግንኙነት ላላቸው ሰዎች ማለት ነው፣ የፍቅር ልውውጥ ላላቸው፣ በኢየሱስ ፍቅር ለተነደፉ ሰዎች ግን ይሄ መጽሐፍ አሁን ከሰው ፍቅር ያለፈ በጣም በቃ ዘላለማዊ የሆነ የክርስቶስን ዜማ የምንሰማበት ነው። የፍቅር ዜማ፣ የፍቅር ግጥሙን የምንሰማበት ነው። ልቡ ስለኛ ምን አይነት ቅኔ እንደሚቀኝ የሚነግረን መጽሐፍ ነው። መጽሐፉ በጣም አስደናቂ መጽሐፍ ነው። ጆሮን ጭው አድርጎ ሄዶ እንዴት ተወደድኩ ይህን ያህል እስከምንል ድረስ የሚያደርሰን መጽሐፍ ነው ማለት ነው። ጌታ የተመሰገነ ይሁን። ስለዚህ ሁለተኛ ማወቅ ያለብን በሴት ፍቅር ያበደ ንጉሥ ቁጭ ብሎ በቤተ መንግስቱ ውስጥ የጻፈው መጽሐፍ አይደለም ፈጽሞ ማለት ነው። ሶስተኛ ራሱ መዝሙሩ እንደሚነግረን ከመዝሙሮች ሁሉ የሚበልጥ መዝሙር ነው ተብሎ የተነገረን ከመዝሙሮች ሁሉ የሚበልጥ መዝሙር ማለት ነው። ይሄ የሰለሞን መዝሙር ተብሎ የተነገረልን ምሳሌያዊ አነጋገር ስለሆነ ነው። በኋላ ላይ እሱን በደንብ እንመጣበታለን እና የሰለሞን መዝሙር ተብሎልናል። የክርስቶስ መዝሙር ማለት ነው። ከመዝሙር የሚበልጠው የክርስቶስ መዝሙር ማለት ነው። ያ ነው የተጻፈልን። ምንም ማድረግ አንችልማ፣ ተጽፎልናል። ስለዚህ ብዙ መዝሙሮች ተጽፈዋል። በመጽሐፍ ቅዱስ ውስጥ በጣም ብዙ አይነት መዝሙሮች ተጽፈው እናያለን። እና እስራኤል ከግብፅ ከባርነት ሲወጣ ቀይ ባህርን ሲሻገር የተዘመረ መዝሙር አለ።
ነቢይቷ ማርያም ተነስታ የዘመረችው መዝሙር አለ። የሙሴ መዝሙር የሚባል መዝሙረ ዳዊት ላይ አለ። እንደገናም የሕግ መጽሐፎች ላይ የሙሴ መዝሙር እየተባለ የተነገረ ሙሴ የዘመራቸው መዝሙሮች አሉ። ዲቦራ ዘምራለች፣ ሐና ዘምራለች። ንጉሥ ዳዊት ብዙ ትንቢታዊ መጽሐፍን የሚያስደንቅ የሚያስደንቅ ትንቢታዊ መጽሐፍን ወይም መዝሙሮችን ዘምሮልናል። እነ እዝራ የቆራ ልጆች ምናምን የሚባሉ እነ አሳፍ ትንቢታዊ ዘማሪዎች የነበሩ በጣም ብዙ ነገር ዘምረዋል። የጌታ እናት ማርያም ራሱ ዘምራለች፣ መዝሙር የሚባል ዘምራለች። ግን አንዱ መዝሙር በመጽሐፍ ቅዱስ ውስጥ የመዝሙሮች ሁሉ መዝሙር ተብሎ አልተነገረንም። መጽሐፍ ቅዱስ ተሳስቶ ነው ወይ የመዝሙሮች መዝሙር ያለን? አይደለም። ስህተት የሌለበትን መጽሐፍ ስለምናምን ማለት ነው። የመዝሙሮች መዝሙር ያለበት ዋና ምክንያት አለው። ጌታ የተመሰገነ ይሁን። ስለዚህ መጽሐፍ ቅዱስ በጣም ይሄንን በብዙ መዝሙሮች የታጀበ ነው። ወደ መኃልየ መኃልይ ዘሰሎሞን ስንመጣ ግን የምንድን ነው የሚለን? የመዝሙሮች ሁሉ ምንድነው መዝሙር ብሎ ነው ያስቀመጠልን። ንጉሥ ሰለሞን 3000 ምሳሌዎች ነበሩት። በጣም 3000 ምሳሌዎች ተናግሯል። በምሳሌ መጽሐፍ ላይ ያሉትና ሌሎችንም ጨምሮ 3000 ምሳሌዎችን በተከታታይ ዝም ብሎ አዝንቦልናል ማለት ነው። በጣም ብዙ ምሳሌዎችን ተናግሯል። የሚጠቅም ምሳሌ ማለት ነው። እንደገናም ደግሞ 1005 መዝሙሮችን ዘምሯል፣ ጽፏል፣ ደርሷል። 1005 መዝሙር ማለት ነው። 1 2 3 እየተባለ 1005 መዝሙር ዘምሮልናል። መጽሐፍ ቅዱስ ነው ይህንን የሚነግረን። በአንደኛ ነገሥት 4:32 ላይ ይህንን ይነግረናል። ስለዚህ እሱ ከዘመራቸው መዝሙሮች 1005 መዝሙሮች ከ3000 ምሳሌዎች እነሱ የት እንዳሉም አሁን ብዙዎቹ አይታወቅም። ግን ከዛ ውስጥ ግን መንፈስ ቅዱስ ያንን መዝሙር በተለየ መንገድ ወስዶ በመጽሐፍ ቅዱሳችን ላይ አስፍሮልን ከመዝሙር ሁሉ የሚበልጥ መዝሙር ተባለልን። እግዚአብሔር የተመሰገነ ይሁን። አሜን። ምክንያቱም አስገራሚ ምስጢር ስላለው ነው። ውስጡ በጣም አስገራሚ ምስጢር አለው። በጣም ብዙ የሚነግረን ነገሮች ስላሉ ማለት ነው። በዘላለም አጀንዳው የተጻፈ ስለሆነ ያንን ከመዝሙር ሁሉ መዝሙር ብሎ አስቀመጠልን። ለምን እንዳለ መጽሐፉን በደንብ ወደ ውስጥ ስንገባ በትክክል እናውቀዋለን ማለት ነው። ስለዚህ ይሄ ከመዝሙር የሚበልጥ የሰለሞን መዝሙር ወይም ከመዝሙር ሁሉ የሚበልጥ መዝሙር የተባለበት ዋናው ምክንያት ምንድነው? አንድ ትልቅ ነገር ሲያሳየን ነው። አንድ ትልቅ ነገርን ሲያሳየን ነው። አሁን ለምሳሌ ንጉስ አለ፣ የነገስታት ንጉስ የሚባል አለ። ንጉሶች አሉ፣ የነገስታት ንጉስ የሚባል አለ። በጣም እና ጌቶች የሚባሉ አሉ፣ መጽሐፍ ቅዱስም ይነግረናል። የጌቶች ግን ጌታ የሚባል ደግሞ ሌላ ጌታ አለ፣ የተለየ ጌታ ማለት ነው። ቅድስት የሚባል አለ አይደል? መጽሐፍ ቅዱስ የሚናገረው ቅድስት የሚባል አለ። ግን ከቅድስትም የተለየ ቅድስተ ቅዱሳን ደግሞ የሚባል አለ። መጽሐፉ ራሱ ምንድነው ማለት ነው? መዝሙሮች አሉ፣ ግን ከመዝሙር የሚበልጥ ደግሞ የተለየ የተቀደሰ መዝሙር ወይም የቅድስተ ቅዱሳኑ መዝሙር በመባል ይታወቃል። ጌታ የተመሰገነ ይሁን። ይሄንን accept ማድረግ አለብን። መጽሐፍ ቅዱስን ከተቀበልን ይሄን መቀበል አለብን። ምክንያቱም ምንም አይነት ነገር ጌታ ኢየሱስ ክርስቶስ መጥቶ ለምሳሌ የጽድ ዛፍ የዛፎች ሁሉ ንጉስ ነው ቢለን ምንም ማድረግ አልችልም። በቃ ቢገባንም ባይገባንም ስናየው ማለት ነው የዛፎች ንጉስ ነው ብለን ነው የምንጠራው ጽድን። ማን ስላለው? መጽሐፍ ቅዱስ ስላለው። ከመዝሙር ሁሉ የሚበልጥ መዝሙር ካለን ደግሞ በቃ የሚበልጥ መዝሙር ነው። ለምን እንደሚበልጥ ግን መርምረን ማግኘት አለብን ማለት ነው። ከመዝሙር የሚበልጥ መዝሙር ከሆነ የተለየ መዝሙር ይዟል ማለት ነው። ምክንያቱም በአደባባይ የሚዘመር መዝሙር አለ። እንደገናም ደግሞ በምን የሚዘመር አለ? በቅድስት ውስጥ የሚዘመር መዝሙር አለ። ከቅድስት ደግሞ አልፎ ቅድስተ ቅዱሳን ውስጥ ደግሞ ተገብቶ የሚዘመር መዝሙር አለ ማለት ነው። ስለዚህ የቅድስተ ቅዱሳኑ መዝሙር ማለት ነው። የቅድስተ ቅዱሳኑ መዝሙር ወይም በጣም የተለየው የልቡ ትርታ መዝሙር ማለት ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ቋንቋውም ይለያያል። በጣም ቋንቋውም ይለያል። ቋንቋው ራሱ የውስጠኛው ክፍል መዝሙር ስለሆነ ስለ ውስጠኛው ነገር ነው የሚነግረን፣ በጣም የሚነግረን ማለት ነው። ብዙ ነገሮች የሚነግረን ማለት ነው። ጌታ የተመሰገነ ይሁን። ስለዚህ መጽሐፍ ምን ተብሏል ማለት ነው? እንደ ብዙ አንዳንድ ትልልቅ ሰዎች ስለዚህ መጽሐፍ የተናገሩ ማለት ነው። መጽሐፉን ምን ብለውታል? የመጽሐፍ ቅዱስ ቅድስተ ቅዱሳን ብለው አስቀምጠውታል አንዳንዱ። እኔም በዚህ እስማማለሁ። ምን ማለት ነው ይሄ? ከዘፍጥረት ጀምሮ እስከ ራእይ ድረስ መጽሐፍ ቅዱስ አለ። ልክ እንትኑ እንዳለ ማለት ነው፣ መቅደሱ እንዳለ አደባባይ የሚባል አለ። መቅደሱ ላይ መስዋዕት የሚሰዋበት፣ ሰዎች ስለ ኃጢአት ስርየት የሚያቀርቡበት፣ ደም የሚፈስበት እዛ ጋር ብዙ ነገር አለ። እንደገና ቅድስት የሚባል አለ። ከዛ ደግሞ ቅድስተ ቅዱሳን የሚባል አለ።
አይደለም? በብሉይ ኪዳን በነበረው መቅደስ ውስጥ አሁን ይሄ አደባባዩን መሰዊያውን ምናምን ብናነሳው መቅደሱ ሙሉ አይደለም። መቅደሱ ሙሉ አይደለም። ግን ያንንም ጨምሮ ቅድስትንም ጨምሮ ቅድስተ ቅዱሳን ግን የሚባል የተለየ ቦታ አለ። መጽሐፍ ቅዱስ ውስጥም እንደዛ ነው የሚሉት ይሄንን መጽሐፍ ማለት ነው። ይሄ መጽሐፍ ከሌሎች መጽሐፍ ኃይሉ ይጨምራል፣ የሌሎቹ ዝቅ ይላል ምናምን ለማለት ሳይሆን በአንድነት በእግዚአብሔር አፍ የወጣ እኩል ስልጣን ያለው፣ እኩል ኃይል ያለው፣ እኩል አቅም ያለው፣ እኩል የእግዚአብሔርን ሐሳብ ሊፈጽም የተጠራ ነገር ግን ወደ ቅድስተ ቅዱሳን ውስጥ ወስዶ የተለየውን ፍቅር የሚያሳየን፣ የተለየውን የእግዚአብሔርን አጀንዳ የሚያሳየን፣ የልቡን ትርታ የሚያሳየን፣ እንዴት እግዚአብሔር ከሰው ልጆች ጋር እንደተቆራኘ፣ እንዴት እንደወደዳቸው፣ ለምን እንደለያቸው በትክክል የሚነግረን መጽሐፍ ቢኖር እና በጣም ምስጢራዊ በሆነ የተቀመጠ የቅድስተ ቅዱሳኑ መዝሙር ተብሎ ስለሚታወቅ መጽሐፍ ቅዱሱንም እንደው እንክፈለው ቢባል ማለት ነው መዝሙር መኃልየ መኃልይ ሰለሞን የመጽሐፍ ቅዱሱ የቅድስተ ቅዱሳኑ መዝሙር ነው። እዛ ውስጥ ገብተን ቅድስት ውስጥ ገብተን እግዚአብሔር ካላናገረን በስተቀር፣ እግዚአብሔር ካልገለጠልን በስተቀር መጽሐፉን ልናውቀው ስለማንችል ማለት ነው። ጌታ የተመሰገነ ይሁን። ስለዚህ መዝሙሩ በብዙ ምሳሌዎች የተሞላ ነው። በብዙ ምሳሌዎችና በብዙ እውነቶች የተሞላ ነው። የማያልቅና መጨረሻ የሌለው የቃሉ ባህር ነው መዝሙሩ ራሱ። በጣም ቅድስተ ቅዱሳን ውስጥ የሚገኝ ስለሆነ ይሄ መዝሙር ማለት ነው በብዙ ምሳሌዎችና እውነት የተሞላ ነው። ያንን ምሳሌ መግለጥ ያለበት እንግዲህ ራሱ ጌታ ነው። ሌላው ደግሞ ምንድነው? የማያልቅና መጨረሻ የሌለው የቃሉ ምን አለበት ማለት ነው? ባህር ነው። እዛ ውስጥ ስትገቡ እኔ አሁን ቅድምም ነግሬያቸዋለሁ። እኔ ባስተማርኩትና በማስተምረው ትምህርት አይለካም መጽሐፉ። ከዛ የበለጠ ሊገባበት የሚችል ዛሬም ስትገልጡት፣ ነገም ስትገልጡት፣ ከነገ ወዲያም ስትገልጡት ሁልጊዜ በብርሃን የተሞላ በብርሃን የተሞላ በብርሃኑ ብርሃንን በብርሃኑ ብርሃንን እያየንበት የምንሄድ የቃሉ መጨረሻ የሌለው የቃሉ ባህር ነው መኃልየ መኃልይ ሰለሞን፣ ሌሎቹንም መጽሐፍ ጨምሮ ማለት ነው። ግን መጽሐፉን በጣም ስላወረድ ነውና ስላንቋሸሽ ነው ይሄ ነገር በጣም ሊገባን ስለሚያስፈልግ ነው እኔ አሁን አጥብቄ የምነግራችሁ ማለት ነው። ሁሌም ተቆፍሮ የማያልቅ አዳዲስ የከበሩ ዕንቁዎች የሚወጣበት ወይም የሚገኝበት የማዕድን ቦታ ነው መኃልየ መኃልይ ሰለሞን። ስትገቡ አዳዲስን ግን ዝም ብዬ በጭንቅላቴ ልግባ ብትሉ የማይሆን ነገር ነው። በመንፈስ ቅዱስ አማካኝነት በብዙ ጸሎት ከገባችሁ ግን ልክ ካህኑ ወደ ቅድስተ ቅዱሳኑ እንደሚገባ አይነት አገባብ ማለት ነው። ስትገቡ ይሄንን መጽሐፍ እንዲገልጥላችሁ እንዲያስተምራችሁ እግዚአብሔር ከዚህ መጽሐፍ ላይ አንድ ብርሃን እንዲሰጣችሁ በለመናችሁ ቁጥር በገባችሁ ቁጥር እግዚአብሔርን በመንፈስ ቅዱሱ አማካኝነት የሚያሳየን ሁልጊዜ አዳዲስ የከበሩ ዕንቁዎች የሚወጡበት ነው መጽሐፉ። በጣም እና የሚያስደንቁ የሚያስገርሙ በጣም ብዙ ነገሮች ያሉበት የማዕድን ቦታ ነው። የመንፈሳዊ ማዕድኖች ያሉበት ነው። በጣም ብዙ አይነት ማለት ነው። የከበሩ ድንጋዮች የከበሩ ዕንቁዎች የሚገኙበት ቦታ ነው። ያ ቦታ ብዙ ነገሮች የሚጠቅሙ ማለት ነው። ይሄ በደንብ ስሙ። ጊዜ ወስደን የምናጠምዳቸው የአሳ አይነቶች የሚገኙበት ትልቅ መንፈሳዊ ባህር ነው። መኃልየ መኃልይ ሰለሞን ብለን ስንጠራ በጣም ጊዜ ወስደን ጥንቃቄ ወስደን በጣም ጊዜያችንን ሰውተን መረቡን ጥለን በትክክል በቃ ብዙ የአሳ አይነቶችን የምናጠምድባቸው ነው። እና በጣም ጭው አድርጎ ወስዶ የአሳ አይነቶቹን የሚያሳየን ብዙ የሚበሉ ነገሮችን ከዛ የምናጠምድበት መንፈሳዊ ባህር ነው። መኃልየ መኃልይ ዘሰለሞን። ጌታ የተመሰገነ ይሁን። በትክክል ማየት መቻል አለብን። ስለ መጽሐፉ በትክክል በመንፈስ ቅዱስ አማካኝነት መጽሐፉ ስለምን እንደተጻፈና ለምን እንደተጻፈ እና በበቃ በመንፈስ ቅዱስ አማካኝነት ነው ማየት የምንችለው። መነጽራችን እሱ መሆን አለበት። ካለበለዛ ልክ ከባህር ወጥቶ እንደዚህ ብቅ ብሎ መልሶ ጥልቅ እንደሚል አሳ በትክክል ካላየነው ማለት ነው። በትክክል ካላየነው የወጣው አሳ ይሁን አሳ ነባሪ ይሁን ምን ይሁን ምን ይሁን እስከማንረዳ ድረስ ማለት ነው። ምንም አይነት ነገር ምንድነው የወጣ የነበረው እስከምንል ማለት ነው። ምንድነው ብቅ ያለው ውሃ ነው ምንድነው confuse እስከምንሆን ድረስ መጽሐፍ ቅዱሱ በትክክል ካልታየን እንደዛ ነው። ስለዚህ ጥንቃቄ ወስደን ማየት ያለብን መጽሐፍ ነው ማለት ነው። ይህ መጽሐፍ በጣም ስንማረውም ጥንቃቄ በተሞላ በደንብ ነው መስማት ያለብን። ካለበለዛ እንዳልኳችሁ ከባህር ብቅ ብሎ በቅጽበት ዓይን ጥልቅ ብሎ ስለሚገባብን ምን እንዳየን ምን እንደተረዳን እንኳን ሳናቀው ነገሮች ያልፋሉ። እኛም we don't care ስላየነው ነገር ብለን እንሄዳለን ማለት ነው።
ስለዚህ ይሄ መኃልየ መኃልየ ሰለሞን መጽሐፍ በጣም በትክክል ሊታይ የሚገባው መጽሐፍ ነው። ሊጠና የሚገባው መጽሐፍ ነው እና በደንብ ወደ ውስጣችን ሊገባ የሚገባው መጽሐፍ ስለሆነ ማለት ነው። ጌታ የተመሰገነ ይሁን። አራተኛው ይሄ መጽሐፍ ለክብራችን የተሰወረ መጽሐፍ ነው። ይሄ መጽሐፍ እንግዲህ ለክብራችን የተሰወረ መጽሐፍ ነው ብለን ስንናገር በጣም ዓለም ከመፈጠሩ በፊት ማለት ነው። እግዚአብሔር ያሰበውን ነገር በትክክለኛው መልኩ ይከናወን ዘንድ በብሉይ ኪዳን ውስጥ ያስቀመጣቸው ብዙ ትንቢታዊ ቃሎች እንዳሉ፣ በዳዊት አማካኝነት የተቀመጡ እንዳሉ፣ ገና አዳም ሲወድቅ ማለት ነው ተነስቶ እግዚአብሔር የሰጠው ከሴቲቱ የሚወለደው እሱ የራሱን እባብ ይቀጠቅጠዋል ተብሎ እንደተነገረለት እንደዛ አይነት ትንቢቶች ማለት ነው በብሉይ ኪዳን ውስጥ እያስቀመጠ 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 መጥቶልናል። ስለ ይስሐቅ ስንናገር፣ ስለ ተስፋው ልጅ ስንናገር፣ ስለ ታረደው በግ ስንናገር፣ ስለ መቅደሱ ስንናገር ሁሉም የሚነግረን ምንድን ነው ማለት ነው? አንድ የተሰወረ ነገር አለ የሚገለጥ፣ አንድ ራሱ አማኑኤል የሚባለው መጥቶ የሚሰራው ስራ ስላለ፣ የዘላለም አጀንዳና ሐሳብ ስላለው ገና ዓለም ከመፈጠሩ በፊት ስላለው አጀንዳ የተቀመጠልን ብዙ ነገሮች አሉ ማለት ነው። አንዱ እንግዲህ መኃልየ መኃልየ ሰለሞን ነው። ምን ይላል መጽሐፍ ቅዱስ ሲናገር ይህንን? እግዚአብሔር አስቀድሞ ከዘመናት በፊት ለክብራችን የሰወረው ተሰውሮ የነበረውንም የእግዚአብሔርን ጥበብ በሚስጥር እንናገራለን። ከዚች ዓለም ገዢዎች አንዱ ይህንን ጥበብ አላወቀም። አውቀውስ ቢሆን የክብሩን ጌታ ምን ባላሉት ነበር የሚለው፣ ባልሰቀሉት ነበር ብሎ ይናገራል። ይህም ጳውሎስ ነው የተናገረው። ስለዚህ መጽሐፍ ቅዱስ ጳውሎስ ተነስቶ ሲናገር ማለት ነው ለክብራችን የተሰወረውን ጥበብ ነበር የሚገልጠው። በምን አማካኝነት? በትምህርት አማካኝነት። ከየት እየወሰደ? ከብሉይ ኪዳንም ከአዲስ ኪዳንም እያደረገ ለክብራችን የተሰወረውን ጥበብ ምን ይለው ነበር ማለት ነው? ያንን ጥበብ ይናገር ነበረ። ያንን ራሱን ክርስቶስን ለክብራችን ተሰውሮ የነበረውን አሁን ግን የተገለጠውን ክርስቶስን በትክክል ይገልጠዋል ማለት ነው። ስለዚህ ምን ችግር አለ? በቃ ካሁን በኋላ ክርስቶስ ተገልጧል፣ ሞቷል፣ አክትሞለታል እና በቃ አለቀ፣ ምንም ሚስጥር የሚባል ነገር የለም የሚሉ ሰዎች አሉ። ሚስጥር የሚባል ነገር የለም። ክርስቶስ በአደባባይ በመስቀል ላይ ተሰቅሏል። ግን እሱ አይደለም አጀንዳውን ለማወቅ ግን አሁንም ሚስጥር የሆነብን መዓት ነገር አለ። ብዙ የዘላለም አጀንዳው ያልገባን ሰዎች ስላለን ማለት ነው። ብዙ ነገር። ለዚህ ነው የልቦናቸው አይኖች ይበሩ ዘንድ የመጠራቱ ተስፋ እያለ ጳውሎስ የሚጸልየው ማለት ነው። ብዙ ነገሮች የተናገረው ጳውሎስ የጸለያቸው ጸሎቶችና መጽሐፍ ቅዱስ የተጻፈልን መጽሐፍ ያ የተገለጠውን ክርስቶስን በትክክል እንድናውቅና እንድንረዳ ነው። ካልተገለጠልን አሁንም በትክክል ምንድነው ማለት ነው ለኛ አሁንም ሚስጥር ነው። ብዙ ነገር ሚስጥር ነው የሚሆንብን። ስለዚህ መኃልየ መኃልየ ዘሰሎሞን ለክብራችን ተሰውሮ የተቀመጠልን ስለ ታላቁ ንጉሥ የሚናገር፣ ስለ ታላቂቷ ሙሽራ፣ ስለ ቤተክርስቲያን የሚናገር ተሰውሮ የተቀመጠልን ሚስጥር ነው። ያንን ሚስጥር እንዘረዝረዋለን። ያንን ሚስጥር በመንፈስ ቅዱስ አማካኝነት ይገባናል፣ እንማረዋለን ማለት ነው። በሌላ አነጋገር ግን የሚናገረው አንድ ትልቅ ነገር ምን አለ? ከዚህ ዓለም ገዢዎች አንድ እሱ እንኳ ይህንን ጥበብ አላወቁትም ይላል። አውቀውትስ ቢሆን የክብሩን ጌታ ባልሰቀሉት ነበር ይላል። እና የዚህ ዓለም ገዢዎች የሚላቸው ምንድነው? አለቅነት፣ ስልጣናት፣ የጨለማውን ገዢ ብቻ ሲያመለክት አይደለም። የዚህ ዓለም እነሱ ያውቁታል። ከጥንት ጀምሮ በዙፋኑ የነበረ አንስቶ የወረወራቸው እሱ ስለሆነ የጨለማው ዓለም ሁሉ ያውቀዋል። ምንም ስለ ኢየሱስ የተደበቀ የለም እነሱ ጋር። ወደኛ ስንመጣ ግን ከዚህ ዓለም ገዢዎች የሚለው ታላላቆች ምናምን ብቻ ማለቱ ሳይሆን ምን ማለት ነው? የዚህ ዓለም ገዢ ብሎ ሲጠራ ከፀሐይ በታች ባለ ፍልስፍና የሚኖሩ ሁሉ፣ እውቀታቸው ከፀሐይ በላይ ያልሄደ፣ በክርስቶስ ልብ ውስጥ የተገኘውን መዝገብ ያላወቁ ሰዎች፣ ያንን መዝገብ ያልተረዱ፣ ያንን አጀንዳ ያልተረዱ፣ ከፀሐይ በታች ምን የሚሉ ማለት ነው የሚኖሩ ሰዎች፣ አስተሳሰባቸው ሁሉ ከፀሐይ በታች፣ ስራቸው ከፀሐይ በታች፣ ምንም አይነት ዘላለማዊ connection የሌላቸው እነዚህ ሰዎች ማለት ነው የዚህ ዓለም ገዢዎች ይባላሉ። የዚህ ዓለም ገዢዎች እንግዲህ ያንን የክብሩን ጌታ ማወቅ አልቻሉም። በዙፋኑ ላይ የተቀመጠውን ፀሐይን አልፎ የሚሄደውን ከዚች ዓለም እንቅስቃሴ ያለፈ ነገር ማግኘት ስላልቻሉ ሁሏን ነገር የሚመዝኑት በዚች ዓለም ባለው ስርዓትና ፍልስፍና ስለሆነ ያን ጌታ ምን አረጉት ማለት ነው? አላወቁትም። አውቆት ቢሆን ኖሮ አይሰቅሉትም ነበረ፣ አይሰቅሉትም ነበረ። አሁንም ልክ እንደዛ ነው። እና አሁንም መጽሐፍ ቅዱስ ይህንን principle ይዘን ወደ መጽሐፍ ቅዱሳችን ስንመጣ ማለት ነው ለክብራችን የተገለጠ ተሰውሮ የተቀመጠውን መጽሐፍ ቅዱስ በመንፈስ ቅዱስ አማካኝነት አንስተን በትክክል ተረድተን ማለት ነው ያንን ነገር የማናስተምረው ከሆነ፣ ዝም ብለን መጽሐፍ ቅዱሳችንን በዘፈቀደ ዝም ብለን ብቻ አንስተን የምንሰብክ ከሆነ፣ ትክክለኛ ትርጉሙና ምኑን ሳናቅ ማለት ነው፣ መኃልየ መኃልየ ሰለሞን የሚባለው ወጥቶ በመንፈስ ቅዱስ አማካኝነት ወጥቶ ለቤተ ክርስቲያን ጥቅም ካላዋለ በስተቀረ ሰዎች ይሄንን አይ ክርስቶስ የለበትም ብለው ቢሉ ይሄንን የመኃልየ መኃልየ ዘሰለሞንን መጽሐፍ ምን እያደረጉት ነው ማለት ነው? አንስተው እየሰቀሉት ነው። ምክንያቱም በዚህ ዓለም ገዢዎች አስተሳሰብ ስለሚያስቡ ማለት ነው። አንስተው ምን ይሉታል? ይሰቅሉታል። ከዛስ ቃሉ ምንም ኃይል ሳይኖረው ምንም ሳይገለጥ ለኛ የሞተ ነው። በቃ የሞተ ነው። ይሞታል። ቃሉም ይሞታል። ስለዚህ እያንዳንዱ ቃል፣ ይሄ ብቻ አይደለም፣ እያንዳንዱ ቃል በመንፈስ ቅዱስ አማካኝነት ወደኛ መምጣት አለበት። ሕይወትን ይዞ በትንሳኤው ኃይል መምጣት አለበት። ያለበለዚያ እንደ ማንኛውም መጽሐፍ ነው የሚሆንብን። መንፈስ ቅዱስ ግን አንስቶ ወደኛ ሕያው ሲያረገው፣ ሕይወትን ሲዘራበት የዛን ጊዜ ብዙ ጥቅም ይመጣል። እና ይሄ የዚህ ዓለም ገዢዎች የሚላቸው አሁንም በቤተ ክርስቲያን አሉ ወይ? አሉ። መዓት ናቸው ያሉት። ምክንያቱም እውነተኛውን ፍቺ ለቃሉ ስላልሰጡ፣ እውነተኛው ነገር ጋር ከሰማይ ጋር ማንኛውም connect ካላረገን ቃሉ ማለት ነው፣ ሄዶ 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 ሰማይን ሰማያትን ሰንጥቆ ክርስቶስ ባለበት ዙፋን ላይ የሚታሰበውን አስተሳሰብ ወደኛ ካላመጣልን በስተቀረ የቃሉ ኃይል ማለት ነው ለእኛ ቃሉ የሞተ ነው፣ የተሰቀለ ነው፣ በቃ ከተመለት፣ ምንም ጥቅም የለውም ለኛ ማለት ነው። ስለዚህ የመኃልየ መኃልይ ሰለሞን መጽሐፍ ነው የምንነጋገረው። ብዙ ሰዎች ይህንን መጽሐፍ አንስተው በዚህ ዓለም ገዢዎች አስተሳሰብና ጥበብ አንስተው ሰቅለውታል። ሲሰቀል ደግሞ ይሞታል። አከተመለት ማለት ነው። እና ጌታ የተመሰገነ ይሁን። ግን በመንፈስ ቅዱስ አማካኝነት ለምንፈልገው ሰዎች ግን ብዙ ብርሃን ያለበት መጽሐፍ ነው። ስለዚህ ይሄ በመንፈስ ቅዱስ አማካኝነት ወደኛ መምጣት አለበት። የግሪክም ሰው ብንሆን፣ የአይሁድም ሰው ብንሆን፣ በቤተ ክርስቲያን ሰባኪዎችም ብንሆን፣ ማንኛውም ሰው ማለት ነው ይሄንን ቃል እንደሚገባው ለክብሬ የተሰወረ ነው፣ አስቀድሞ የተሰወረ ምስጢር ያለበት መጽሐፍ ነው። የኔና የክርስቶስን ግንኙነት የሚያጠብቅ ነው። የኔና የክርስቶስን ግንኙነት በደንብ አድርጎ የሚያሳየኝ ነው። ምን እንደፈለገ ጌታ ሊገልጥልኝ የፈለገው ነገር አለ በዚህ መጽሐፍ ውስጥ ብለን በደንብ ከሄድንበት ግን እግዚአብሔር የተመሰገነ ይሁን በጣም ብዙ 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 የቃሉ ምን ያመጣልናል ማለት ነው? ኃይልን ያመጣልናል። ስለዚህ በግል ሕይወታችን ኢየሱስን ሕልውና የማሽተትና የማወቅ ከፍተኛ የሆነ ረሃብ ካለን፣ ጥማት ካለን፣ መኃልየ መኃልይ ዘሰለሞን ለኛ ወደ ቅድስተ ቅዱሳን የሚያስገባ የፍቅር ሰረገላ ነው የሚሆንልን። በጣም ለመማር ልባችንን ከከፈትን ማለት ነው። መኃልየ መኃልየ ሰለሞን ወደ ክርስቶስ ኢየሱስ ሙላት ውስጥ የሚያደርሰን፣ ክብር ውስጥ የሚያደርሰን፣ መንፈስ ውስጥ የሚያስገባን፣ አንድ ነገር በውስጣችን የሚጭር አንድ የፍቅር ሰረገላ ነው። ይዞን ይሄዳል። ወደ ንጉሳችን ይዞን ይሄዳል። ወደ ነገስታቱ ንጉስ በየቀኑ ምን ይላል ማለት ነው? ይዞን የሚሄድ የፍቅር ሰረገላ ነው የመኃልየ መኃልየ ሰለሞን መጽሐፍ። ግን ይሄ ለሌላቸው ሰዎች ግን በትክክል የእግዚአብሔርን ዓላማና መገኘቱን ሕልውናውን ማሽተት ላልቻሉ፣ እግዚአብሔር ሆይ አምላኬ ሆይ ንጉሴ ሆይ እያሉ መለመን ላልቻሉ ሰዎች ግን መኃልየ መኃልየ ሰለሞን ውሉ የጠፋበት መጽሐፍ ነው የሚሆንባቸው። በጣም ውሉ የጠፋ ግራ የሚያጋባ መጽሐፍ እንደ መኃልየ መኃልየ ሰለሞን የለም። በመንፈስ ቅዱስ አማካኝነትና በክርስቶስ ፍቅር ውስጥ ተነድፈን ካላነበብነው በስተቀር ማለት ነው። ምክንያቱም በጣም በቃ እንትን ነው። በግ ብሎ ሽቶ ይለናል፣ ፍየል ብሎ ናርዶስ ይለናል፣ ዛፍ ብሎ ጡት ይለናል። እና ምንም በቃ ልትጨብጡት የማትችሉት ነገር ነው እዛ ውስጥ ያለው ማለት ነው። ምንም በቃ picture ኡን ልናገኘው የማንችለው ድብልቅልቁ የወጣብን ነው የምንሆነው። በክርስቶስ ፍቅርና በሕልውና ውስጥ ሆነን በክርስቶስ ፍቅር ተነድፈን ግን የምናነበው ከሆነ ግን ዕለት ዕለት ወደ ኢየሱስ ክርስቶስ የሚያደርሰን የፍቅር ሰረገላ ነው መኃልየ መኃልየ ዘሰለሞን። ጌታ የተመሰገነ ይሁን። ስለዚህ መኃልየ መኃልየ ዘሰለሞን ብዙ ክርስቲያኖች ለማንበብ ምንም ግድ የሌላቸው ነው። አሁን ይሄ እንግዲህ እያንዳንዱ ክርስቲያን አሁን ይሄንን የምትሰሙ ሰዎች ምስክር ናችሁ። ብዙዎቻችን ግድ አይሰጠንም። መኃልየ መኃልየ ሰለሞን አነበብነው አላነበብነው ምናምን እሷ ጋር ስንደርስ ዝም ብለን እያለፍነው እንሄዳለን። እንደማይነበብ መጽሐፍ እያለፍነው እንሄዳለን። ወይ ደግሞ ዝም ብሎ የሰው ፍቅር ከሰው ጋር ፍቅር ሲይዘን ምናልባት እንደ reference ልንጠቀምበትም እንችላለን። እሱን ግን አይደለም፣ እሱ አይደለም። እና ብዙ አማኞች ምንም ለማንበብ ግድ የማይሰጣቸው መጽሐፍ እና የዳኑበት ግን ዋናው የህይወት ውበት ያለበት ክብር ያለበት፣ መለኮታዊ ግንኙነት የምንለው ነገር ያለበት መጽሐፍ ነው መኃልየ መኃልየ ዘሰሎሞን። ጌታ የተመሰገነ ይሁን። እዛ ውስጥ ስትገቡ እውነተኛ ግንኙነት የሚባለው፣ እውነተኛ ውበት፣ መንፈሳዊ ውበት ምን ማለት እንደሆነ፣ ክብር ምን ማለት እንደሆነ በደንብ አድርጎ የሚያስረዳን መጽሐፍ እንደ መኃልየ መኃልይ ዘሰሎሞን መጽሐፍ የለም። እንግዲህ ጳውሎስ ምንድን ነው ለክብራችን የተሰወረ መጽሐፍ ነው ብሎ ሲናገር ማለት ነው ምን ማለቱ ነው ይሄ ማለቱ? ምክንያቱም ጳውሎስ በጻፋቸው መጽሐፎች ላይ ሁሉ ከብሉይ ኪዳን ወስዶም ከመንፈስም ተረድቶ ቀጥታም ጌታ ገልጾለት የጻፋቸው ማዕት ነገሮች አሉ። ለምሳሌ ልበላችሁ፣ በብሉይ ኪዳን የነበሩትን ነገሮች ሁሉ ወደ አዲስ ኪዳን አምጥቶ ለኛ ለክብራችን የተሰወሩ እንደሆኑ ገልጦልናል። ምን አይነት ምሳሌያዊ አገላለጽና ምን አይነት ምሳሌያዊ መልክ ይዘው እንደተቀመጡ በዛ ቦታ ላይ ጳውሎስ በመንፈስ ቅዱስ በመረዳት ጽፎልናል። ላይኛይቷ ኢየሩሳሌምና ታችኛይቱ ኢየሩሳሌም ብሎ አጋርንና ማንም ይህንን ሊደፍር አይችልም ነበር በዚህ ሰዓት። ማንም ያንን ሊናገር አይችልም። ጳውሎስ ግን በመንፈስ ቅዱስ አማካኝነት አጋርን ሲያያት እዴ እችማ ምድራዊቷ ኢየሩሳሌም ናት በስጋ የምትመላለሰው ብሎ መንፈስ ቅዱስ አስረዳው። ስለዚህ አጋር ለኛ ለክብራችን፣ አጋርን እንዳንመስል ለክብራችን የተቀመጠችልን፣ ተሰውራ የተቀመጠችልን ሚስጥር ነበረች በብሉይ ኪዳን። ማንም አያውቃትም። ዝም ብሎ ታሪክ ነበር እኛ የሚመስለን፣ ግን ዝም ብሎ የሰው ታሪክ አብርሃም አምጥታት ሂጂ አላትም እንደዛ አይነት ነገር የሚመስለን ነገር ነው የሚመስለን። አሁንም ያለን እንደዛ የሚመስለን ሰዎች አለን። ግን ለክብራችን ነው የተሰወረልን። አንድ ሚስጥር ይዟል እዛ ላይ። ሳራ ስትባል ሰማያዊቷ ሳራ፣ ስለ ይስሐቅ ሲናገር ያም የተስፋው ልጅ እንደሆነ ስለ ክርስቶስ ስለሚናገር ስለሚመጣው ሁሉ ነገር ነው የተናገረው። እስራኤል ልጆች ከግብጽ ከባርነት ሲወጡ ከፋሲካችን ሲሆን ባህሩ፣ ዳመናው፣ ተራራው ሁሉ ነገር ለካ እግዚአብሔር እዛ ጋራ ቁጭ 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 እያደረገ የሚሄድበት ነገር ሁሉ ስለ ክርስቶስና ስለ ሙሽራዋ፣ ስለ ክርስቶስና ስለ አካሉ የሚናገር አንድ ምስጢራዊ ነገር ዘላለማዊነት ያለውን ነገር እያስቀመጠልን ነበር የመጣው። ስለዚህ ጳውሎስ በዛ መልኩ ብዙ ነገሮች ነገረን ማለት ነው። ብዙ ነገሮች ነገረን። በሕይወት ቢኖር ይሄኔ ብሉይ ኪዳንን ከዘፍጥረት ጀምሮ እስካሁን ድረስ በደንብ አድርጎ ስለ ክርስቶስ ይሰብከው ነበር፣ ያስተምረን ነበር ማለት ነው። ስለዚህ ጳውሎስ በጣም ብዙ ነገሮችን በዚህ መልኩ አስቀምጦልናል። ጌታ ኢየሱስ ክርስቶስም አስቀምጦልናል ስለ ሞቱ። ለካ ዮናስ አሳ ነባሪ ውስጥ የገባው ዝም ብሎ ዮናስ አሳ ነባሪ ውስጥ እንዲያስገባው እግዚአብሔር ፈልጎ ሳይሆን ስለ ዋናው ስለ ኢየሱስ ክርስቶስ ነበር የሚናገረው። የሰው ልጅ 3 ቀንና 3 ሌሊት በምድር ሆድ ውስጥ እንደሚቀመጥ ያ ዋናውን የዮናስ ሞት ተሽሯል እኮ፣ ግን ያ የዘላለሙ ገና የሚመጣው ሞትና ትንሳኤውን የሚያየው ክርስቶስ ያንን ሲያመለክትልን በዛ ውስጥ አስቀመጠልን። ለክብራችን ተሰውሮ ተቀመጠልን። ዮናስ ድራማውን ሰራ። ኢየሱስ ክርስቶስ ሕያው ሆኖ በሚገባው መልኩ ተገለጠ፣ በዘላለም ሐሳብና አጀንዳው ማለት ነው። እና መጽሐፍ ቅዱስ እንግዲህ ይሄ ነው። ጳውሎስ ይሄ ብቻ አይደለም አምጥቶ የተረጎመልን ብቻ ሳይሆን እንዴት እንደምንተረጉመው ሁሉ ነግሮናል። የእግዚአብሔርን ቃል ከእግዚአብሔር ቃል ጋር እያስተያየን መንፈስ በሚሰጠን መረዳት የዚችን ዓለም ሳይሆን የእግዚአብሔርን ጥበብ እንናገራለን ብለዋል። ግን አንዱን መጽሐፍ ከሌላው መጽሐፍ ጋር በማስተያየት መጽሐፍ ቅዱስ ራሱን በራሱ ስለሚደግፍ ስለማይቃረን ማለት ነው። ስለዚህ ያንን በሚሰጠን መንፈስ በሚሰጠን መረዳት ነው። ታዲያ ዝም ብሎ የሰው አእምሮ በሚሰጠን ሳይሆን መንፈስ ቅዱስ በሚሰጠን መረዳትና በሚያበራልን ማብራት የእግዚአብሔርን ቃል ከእግዚአብሔር ቃል ጋር እያስተያየን መንፈስ በሚሰጠን መረዳት የእግዚአብሔርን ጥበብ ክርስቶስን ምን እንለዋለን አለ እንሰብከዋለን። ጌታ የተመሰገነ ይሁን። ስለዚህ እንዴት መጽሐፍ ቅዱስንም እንደምንተረጉመው ተቀምጦልናል ማለት ነው። ስለዚህ መጽሐፍ ቅዱስ ሲናገር ምን ይላል? የክርስቶስ ኢየሱስ የትንቢቱ መንፈስ የክርስቶስ ኢየሱስ ምስክር ነው ይላል። በጣም እዚህ ላይ ይጠቅማል። መጽሐፍን ለማጥናትና መጽሐፍን ለመመርመር መጽሐፍ ውስጥ ምንድን ነው የተጻፈው፣ የተሰወረው ሚስጥር ምንድን ነው ብሎ ለማጥናትና ለማግኘት ያንን ሚስጥር ምን ያስፈልጋል ማለት ነው? የክርስቶስ ምስክር የሆነው የትንቢቱ መንፈስ ያስፈልጋል። ስለዚህ ያ የትንቢቱ መንፈስ በእኛ ላይ ከመጣ ያንን ትንቢቱ መንፈስ ለምነን ካገኘን በትንቢቱ መንፈስ እንዲገለጥልን ካደረግን ያ ትንቢታዊ የሆነው መልእክት ይገለጥልናል ማለት ነው። ገብቶ መንፈስ ቅዱስ ይሄ ማለት ይሄ ነው፣ ይሄ ማለት ይሄ ነው፣ ይሄ ማለት ይሄ ነው፣ ይሄ ማለት ይሄ ነው እያለ ቃልን ከቃል ጋር እያስረገጠ ምን ይለናል ማለት ነው? ያስተምረናል ማለት ነው። እንግዲህ አራት ነገሮችን አይተናል። አሁን ይህ ስለዚህ መጽሐፍ ስናስብ አንደኛ ከፀሐይ በታች በሆነ የሰው ፍልስፍና የተጻፈ አይደለም ብለናል አይደል? ሁለተኛ ደግሞ ምንድነው? በሴት ፍቅር ያበደ ንጉሥ የጻፈው መጽሐፍ አይደለም፣ ዝም ብሎ ስዕላዊ መግለጫ አይደለም ብለናል። ሶስተኛ ደግሞ ምንድነው ብለናል? መጽሐፉ ከመዝሙሮች ሁሉ የሚበልጥ ምንድነው ብለናል? መዝሙር ነው ብሎ ነግሮናል። አራተኛውን ደግሞ ያየነው ምንድነው? ለክብራችን የተሰወረ መጽሐፍ ነው። ይሄ እዛ ውስጥ መዓት ክብራችንን የሚነግረን ማለት ነው። ክብራችንን የሚነግረን፣ ክብራችንን እንደ ክብሪት የሚጭርብን፣ በውስጣችን የተጠራንበትን መጠራት የሚጭር ያን ለክብራችን የተሰወረ መጽሐፍ ነው። እግዚአብሔር የዘላለም ሐሳቡን ያስቀመጠበት ለክብራችን የተሰወረ መጽሐፍ ነው ብለናል። ግን ዋነኛውና አንደኛው ትልቁ ነገር ምንድን ነው ማለት ነው? ይሄ መጽሐፍ የተጻፈበት ዋናው ዓላማ ፈጣሪ የዘላለም አምላክ አልፋና ኦሜጋ የሆነው የዘላለም አምላክ እግዚአብሔር ባሏ ስለሆነው ዘላለማዊቱ ሚስቱ የሚናገርበት መዝሙር ነው። መዝሙሩ።